በማሳጅ ሰበብ የሚስተናገዱ በርካታ ደንበኞችን አፈራው። በተለይ አንዱ በአብዛኛው ኑሮውን ውጭ አድርጎ አዲስ አበባ የሚመላለስ ደንበኛዬ በፍጹም አይረሳኝም። ባለታሪካችሁ እዚሁ አዲስ አበባ ተወልጄ ያደግኩኝ፣ ከዝቅተኛ የኑሮ ደረጃ ፈተና ውስጥ የወጣው የቤተሰቦቼ አራተኛ ልጅ ስሆን አሁን እድሜ 29 ደርሷል። መጣኝ ጉዳይ ውስጥ የተጨነቀበትና የመፍትሄ ሀሳባችሁን ታካፍሉኝ ዘንድ የምማጸናችሁ አንድ ጉዳይ አጋጥሞኝ ነው። የቤተሰቦቼ ኑሮ ከድህነት ወለል በታች የነበረ በመሆኑ ለመማርም ሆነ በአግባቡ እንደ ልጅ ለማደግ የምንችልበት እድሉ አልነበረንም። ያም ቢሆን ባለው ነገር ተፍጨርጭረን ማደግ አይቀር አደግን። ከልጅነቴ ጀምሮ አቅሜ የፈቀደውን ያክል ስሰራ የኖርኩኝ፣ ኑሮን ለማሸነፍ እንደ ቤተሰቦቼ አቅም ደህና እንግዲህ ደፋ ቀና ስል ኖር ያለሁኝ። 10ኛ ክፍል ውጤት ስላልቀናኝ የሙያ ትምህርት ማሳጅ ስልጠና በአጭር ኮርስ ወስጄ በኋላም በደላሎች አማካኝነት ስራ አፈላልጌ ገባው። የተማርኩበት የማሳጅ ትምህርት ላይ ጥሩ ሆኜ በኋላም በተግባርም ሙያዬ ሳያንሰኝ ነገር ግን ከሙያው ትክክለኛ ምግባር ውጪ ለሌላ ነገር በመጋበዜ ስራውን ብዙ ሳልገፋበት ለማቆም ተገደድኩኝ። ሌላም ቤት ብሞክር ብቻውን ማሳጅ የለም። በዛን ወቅት ደግሞ ከርታታዋ እናቴ ታመመችብኝ። ምንም ያልተሟላላቸው ታናናሾቼ፣ ቀን ያልሞላለት አባቴ፣ በዛ ላይ የእናቴ ህመም አማራጭ አልነበረኝም። ከሙያው በስተጀርባ ያለውን ከስነ ምግባር ያፈነገጠ ህይወት እኔም በግዴታ ተላመድኩት። እናቴም ታክማ ዳነችልኝ። ያኔ የተጀመረውን ማሳጅ ተቀጠለ። በኑሮ ብጎሳቆልም የወጣትነት መልኬ ፍንትው አለ። የብዙ ደንበኞች ምርጫም ሆንኩኝ። ሲቆይ ሲውል ሲያድር ሁኔታዎችን እኔም ተቀበልኳቸውና ከገቢው እንጂ ከድርጊቱ ደንታ የለሽ አይነት ሆንኩኝ። በመሀል ያለፉ ብዙ ታሪኮች አሉ። አስፈላጊውን ብቻ ልንገራችሁ። ስራው ጥሩ ገቢ የማገኝበት ብቸኛ መንገድ የሆነና ህሊናዬን ሸጬ በተግባሬ ቀጠልኩኝ። ካሉኝ ደንበኞች መካከል ኢትዮጵያውያን ከወጣት እስከ አዛውንቶች፣ ኢትዮጵያ የሚኖሩ የውጭ ዜጎችና ድንገቴ እንግዶች፣ ዲያስፖራዎች ብቻ በቤቱ በማሳጅ ሰበብ የሚስተናገዱ በርካታ ደንበኞችን አፈራው። በተለይ አንዱ በአብዛኛው ኑሮውን ውጭ አድርጎ አዲስ አበባ የሚመላለስ ደንበኛዬ በፍጹም አይረሳኝም። ስለ እውነት ለእኔ መልካምና ብዙ አሳቢም ነው። ከውጭ ሲመጣ gift ይዞልኝ ይመጣል። ትንሽ ፍቅር ቢጤም ያለችበት ይመስላል። በዚህ መሀል ታዲያ በመዋቢያም ባለባበስም የተለወጥኩት እኔ የብዙዎች የአይን ማረፊያ ሆኜ ነበር። ድንገት አንድ የሙዚቃ ኮንሰርት ላይ ከአንድ በእድሜ ከኔ ብዙ ካልራቀ ወጣት ቆንጆ ጋር ተዋወቅን። ከወራቶች በኋላ ግንኙነታችን ወደ ፍቅር አደገ። ቁም ነገረኛ፣ ትሁትና አይናፋር ቢጤም ነው። ደግሞ በግል ቢዝነስ የቤተሰቦቹን ሀብትም ያስተዳድራል። በሁሉም መንገድ እኔም ከልጁ ድብን ያለ ፍቅር በታሪኬ ለመጀመሪያ ጊዜ ያዘኝ። ልጁም ከኔ ጋር በፍቅር እብድ አለ። ምን እንደምሰራ በጭራሽ አያውቅም። ስራውን ለመተው ደግሞ ድፍረት አጥቼ ቆየው። ከወራቶች በኋላ ግን ያልጠበቅኩትና ሕይወቴን የሚቀይር ጥያቄ በልደቴ ቀን ተበሰረልኝ። ልጁ ሊያገባኝ እንደሚፈልግ ታገቢኛለሽ ወይ ብሎ ጠየቀኝ። የእውነት ድህነትን ለማምለጥ ያልተገባ ቦታ የነበረችው ነፍሴ እፎይታን አገኘች። ከዛ በኋላ ስራውን እርም ብዬ ትቼ ንስሐ ገባው። የሰርግ ዝግጅቱም ተጀመረ። በዚህ መሀል ግን ስልኩ ላይ ያሉ ፎቶዎችን እያየው ጭራሽ ያልጠበቅኩትና የጨው ሐውልት ያረገኝን ነገር ተመለከትኩ። የእሱ የመጀመሪያ የቤቱ ታላቅ ወንድም ውጭ ያለው የኔ ደንበኛ ለካሱ ነበር ወንድሙ። ከዛ ጊዜ በኋላ እኔ ከኔ ጋር አይደለሁም። ምን ማድረግ እንዳለብኝ መጨረሻዬ ሁሉም ነገር ግራ ገብቶኛል። ይባስ ብሎ ከውጭ ደውሎ በቅርቡ ታናሽ ወንድሜ ስለሚያገባ ወደ ኢትዮጵያ እመጣለሁ፣ ናፍቀሽኛል፣ ሳልወድሽ አልቀረሁም ምናምን አለኝ። ስራውን እንደተውኩ ብነግረውም እኮ ያለ ማሳጅ እንገናኛለን ብሎኝ ያረፈው። የሁኔታ መለዋወጥ ግራ ያጋባው የፍቅር ጓዴ በጣም ተጨንቋል። እኔም እውነታው ሲታወቅ የሚመጣው እየታየኝ ከዚህ ሁሉ ሰፊ ዓለም እንዲህ በጠባብ ግጥምጥሞሽ መያዜ መሆኑን ሳስብ ነገሮች ይጨልሙብኛል። በእስከዳር አዲስ የንቅሳት ፕሮግራም ቤተሰቦች ምን ማድረግ ነው ያለብኝ? እስቲ ሀሳባችሁን አካፍሉኝ።
እንግዲህ የባለታሪካችን ጉዳይ ያው ግልጽ ነው። ከዚህ በፊት የነበረባት የህይወት መንገድ ውስጥ እያለች የነበረው ደንበኛዋ ሀገር ውስጥ አይኖርም፣ ግን አልፎ አልፎ ነው የሚመጣው። አልፎ አልፎ ሲመጣ ግን በደንብ የሚንከባከባትና እንደዚሁ gift ኦች ይዞላት የሚመጣ፣ እንደዚሁም ደግሞ በገንዘብ ደረጃም ደግሞ የተሻለ ጥቅሞች በተለያየ ጊዜ ሰጥቶኛል የምትለው ሰው ነበረ። ግን በአንድ አጋጣሚ፣ በአንድ የህይወት አጋጣሚ ደግሞ በሙዚቃ ኮንሰርት ላይ ከተዋወቀችው አንድ ወጣት ልጅ ጋር ፍቅር ጀመሩ። ያ ፍቅር ደግሞ ወደ ተሻለ ምዕራፍ አድጎ ለመጋባት ወሰኑ። ጋብቻውንም እሷም ተቀበለች። ከዚህ በኋላ ያንን የኃጢአት መንገድ፣ ያንን ልክ ያልሆነ ለእንጀራ ስል ወይም ኑሮን ለማሸነፍ ስል ወይም ደግሞ ቤተሰቦቼን ለማዳንና ለማስተዳደር ስል እኔም ለመለወጥ ስር የሄድኩበት መንገድ ስለነበረ ከዚህ በኋላ እርም ወደዛ ቦታ አልደርስም ባልኩበት ሰዓት ውስጥ ደግሞ እንደገና ይሄ ባህር ማዶ ያለውና የቀድሞ ደንበኛ የሆነው ሰው የዚህ የኔ ፍቅረኛ ወንድም ታላቅ የመጀመሪያ ወንድማቸው መሆኑን አወቅኩኝ። ይህንን እንግዲህ ታሪክ ሁለቱም አያውቁም። የእሷን የህይወት ታሪክ ከዚህ በፊት ምን እንደነበረች ፍቅረኛው አያውቅም። በተመሳሳይ ሁኔታ ደግሞ ያኛው ሰውዬ ደግሞ ከታናሽ ከቤቱ የመጨረሻ ልጅ ነው ይሄኛው፣ ከሱ ጋር ግንኙነት መፍጠሯን አያውቅም። እዚህ አይነት ግንኙነት እንደሚያገባ ግን አውቆ እሱንም ነግሯታል። እና በዛ መንገድ እመጣለሁ አንቺን አገኝሻለሁ ነው እሱ እያለ ያለው። እሷ ደግሞ እንግዲህ ልታገባ የተዘጋጀችው እሱን ነው። እሱም እሷን ሊያገባ ተዘጋጅቷል። ከዚህ በኋላ ይሄ እውነታ ሲታወቅ ምንድን ነው የሚደረገው?
ከባድ ነው ግን።
ምንድን ነው ማድረግ ያለብኝ? ዛሬ ላይ ነገሮች ብልሽትሽታቸው ከመውጣታቸው በፊት ምን ላድርግ? በጣም ጨንቆኛል እያለች ነው ባለታሪካችንና ከባድ ነው። ግን ደግሞ ውድ ቤተሰቦቻችን እንግዲህ መፍትሄ አታጡምና ወደ እናንተ ሀሳብ ነገሮች መጥተዋል።
ሀሳብ አታጡም።
እና እንደዛ እያስለቀሰኝ ብዙ ያው ወደ 4 አመት አብረን ኖርን። እንዳልኩ ተጋብተናል። ከሱ ጋርም በቤተሰብ ነው ያለቀ ሁሉም ነገር፣ ቀለበት ምናምን። ይህን ስለ ብዙ ፈተናዎችን አድርጌ ያለው ከሱ ጋር። Even ብር ከሆነ ከኔ የሚፈልገው እኔን ካልሆነ ብዬ even መኪና ግዛ ይኸውልህ ሰርተህ ኑር ብዬ ሁሉ ከህይወቴ እንዲወጣ ሁሉ አድርጌ ነበር። እሱ ግን በፍጹም አንቺን ነው የምፈልገው ብርሽን አይደለም ብሎ የብር የተወሰነውን አጠፋና የተወሰነውን ቤት ነበረኝና እዛ ቦታ ላይ አጠፋሁት አለኝ። ብቻ ግን ብዙ ነገሮችን ተፈጠረ። ከእሱ ጋርም አልስማማንም። በቃ መልበልህ ለደቂቃ ካጎደልኩበት ብር በቃ ሌላ ቦታ ላይ አልፎ እንደሚሄድ እና በቃ እኔ ብቻ ኃላፊነት እንዳለብኝ ነበር የሚያስበው። በቃ በብር ገዛሁት ማለት ትችላለህ። ብር ካለ አለ እሱ፣ ብር ከሌለ እሱ የለም በቃ ማለት ትችላለህ። በዚህ መሀል ላይ ኮሮና ነው። በኮሮናው ለራሱ በዛ ልጆች አሉ። ልጆች ጥለህ መውጣት ከባድ ነው። እዚህ ሀገር even risk ወስጄ እሱን ላለማጣት ብዬ ያደረኳቸው ቀናቶች ነበሩ። አንድ ቀን ፈጣሪ እግዚአብሔር አምላክ በቃሽ ሲለኝ አይረን ነው ቆረጠልኝ ማለት ይቻላል። ልጁ ከህይወት ያወጣሁት